ከዛ በኋላ ግን እንደፈለገው ሆነ የሚፈነጨው። ምን አውቄ፣ አንዳንዴማ ከተኛው በኋላ ስለሆነ የሚመጣው ሰዓቱንም አይቼው አላውቅም።
እኔ እና አንቺን አራርቀው አንቺን ደስተኛ ማድረግ ካልቻለ ትዳር ከባድ ነው በኛ።
አንዴ ከገባሽበት በኋላ ምን ይደረጋል ብለሽ ነው ጓደኛዬ። ይልቅ ጸልይልኝ።
አይዞሽ ፍቅር፣ እንደውም ነገ ጠዋት ኩኬለሽ ማርያም ስለምሄድ ጸልይልሻለሁ። እሺ? አንቺ ደግሞ ራስሽን ጠብቂ፣ ከቤትም ደግሞ ውጣ ውጣ በይ።
እኔም ላንቺ ትዳር እንዲሰጥሽ ጸልይልሻለሁ።
ተይ በእናትሽ፣ እንደዚህ ከሆነማ ቁሜ ብቀር ይሻለኛል። ስሚኝማ፣ ቆይ ደግሞ ለምንድን ነው ፌስቡክሽን የማትከፍቺው?
አንዴ የሰርጌን ፎቶ ከፖስትኩ በኋላ ምን ያደርጋል ብለሽ ነው? ስቀልድሽ ነው።
ቀን በቀን ሳንተያይ የማንውል ሰዎች ትዳር እንዲህ ካራረቀን ቢያንስ ፎቶዎቻችንን እያየን ኑሮ እንዴት አደረገሽ እንባባል እንጂ።
ከፍቷል የሆነ ጊዜ ላይ password ኡ ካልጠፋብኝ።
አይዞሽ ጓደኛዬ፣ እኔም አንድ ፊቱን አግብቼ ለባል ለባል እንጠያየቃለን። እሺ በይ በቃ ነገ በሌሊት ስለምነሳ ልተኛ። እሺ በጊዜ።
አንቺ በይ እስኪ አትጥፊብኝ። በስልክ እንኳን አንቺን ሳወራሽ ቀለል ይለኛል።
እንዴ 4 ሰዓት ሆኗል እኮ። በይ በይ በቃ በጊዜ ልተኛ። ደህና ደሪ፣ ቻው። ነገ ስመለስ እደውልልሻለሁ።
ስሙ፣ ይሄ ሳጥን ማለት እኮ እኔ ህፃን እያለሁ ኮንኪ ልለቅም ስወጣ የዛን ጊዜ ነው የማውቀው። ወይ ቤተክርስቲያኑ አልተገነባ ወይ ደግሞ ርዕስ አልቀየሩ። ምን አይነት
ሰተህ ማታውቅ ከሆነ ምንም ከማለት መቆጠብ አለብህ።
ነገሩ ልክ ነው። ቆየው እንዴ?
ምን አስጨነቀ? በጊዜ መግባቱን እንደው አስተተኝ።
ብትወልድ ኖሮ እኮ ገና ልጅ ሳይተኛ ነበር በር መገበው።
መውለድ ሳልፈልግ ቀርቼ እንዳልሆነ ጠንቅቀህ ታውቃለህ። ይህን ጥያቄ ለምንድን ነው ደጋግመህ የምታነሳው?
ኧረ አዙ፣ በቃ እግዚአብሔር በፈቀደ ቀን እኮ ትወልዳለህ። አንተ ብቻ በርትተህ መስራት ነው ያለብህ።
እንዲህ አድክመኝ ከገባው በኋላ እኔስ በምን አቅሜ እሷንስ በምን ዕዳዋ ነው ከሞቀ እንቅልፏ ቀስቅሼ? ምን ሆንክ?
አዙ፣ አየች አየች።
እና ምን
እንዴ ደነገጥኩ። አስደነገጠችኝ።
ባየኸው ነገር ሁሉ የምደነግጥ ከሆነ ትዳር የምትለው ነገር አይሳካም።
አንተ ጓደኛ አይደለህ እንዴ? ያየሁትን ፍላጎቴን ማየት ብቻ ሳይሆን እኮ እንዲሳካ መንገዱን መጠራረግ አለብህ። ስቃየችኝ ስቃየችኝ።
ስቃያታ።
እንዴ ልጁስ ምን ይለኛል?
ከልጁ ጋር ያለችው ሳይሆን አጠገቧ ያለችው ነች እያየች ያለችው። እሷ ደግሞ እህቷ ወይም ጓደኛዋ ልትሆን ትችላለች።
እሺ ስለዚህ ምን ላድርግሽ? ምን አድርግ ነው የምትለኝ? እሺ ምን አድርግሽ? ምን ላድርግ?
ደግማ ካየች ጥቀሳት።
እ?
ከፈራ ትዳር ፈላጊ ነኝ ምናምን እያልክ አታውራኝ፣ አትጨቅጭቅ። እንግዲህ ሰው ጨዋ አይደለም፣ ቀምሰህ አታውቀውም።
እሺ እኔ አንዴ ብቻ ላግባ እንጂ ከዛ በኋላ እኔም አልፈልግም።
እኔ ግን አግብቼም እፈልግሃለሁ።
እኮ የስንት ዓመት ጓደኛ ነው እኮ መንገድ ላይ የሚጥልብህ ስለሌለ እኮ ነው አብረኸኝ የምትሆነው።
እሺ አሁን ጥቀሳት። በእንደዚህ አይነት አጋጣሚ ነው ለትዳር የምትሆን ሴት የምትገኝ።
እተማመንብሃለሁ። ያንተን የትዳር በር ዘግተህ ከኔ ጋር አብረህ የምታመሸው ስለምትወደኝ አይደል? እተማመንብሃለሁ። አንዴ ብቻ ተይኝ እንጂ ተዘጋጅቻለሁ፣ ጠቅሳታለሁ።
የት ነበርሽ?
የት ነበርሽ?
ደህና አደርሽ አይቀድምም
ለቀልድ የሚሆን ጊዜ የለኝም። የት ነበርሽ?
እንዴ? ሰንበት አይደል እንዴ? ቤተክርስቲያን ነው ሌላ የት ትሄዳለህ?
እንደዚህ ዘንጠሽ ነው ቤተክርስቲያን የምትሄጂው?
ተጎሳቅላችሁ ሂዱ ያለው ማን ነው?
ነይ እስኪ ነይ። ሽቶም ተቀብተሻል።
አዎ ምን ችግር አለው? ጥሩ ማሰብ ነው።
አሁን ለመጨረሻ ጊዜ ጠይቅሻለሁ። የት ነበርሽ?
ቆይ አንተ እኮ ሌሊት ስትመጣ የት ነበርክ ብዬ አውቃለሁ።
ስለዚህ የፈለኩበት ብሄድ አያገባህም እያልሽኝ ነው።
የተማርነውን ልንገርህ እንድታምን። እንዲያውም ቁርስ እየበላን አጫውትሃለሁ። ስለ ክርስቶስ ሰምራ ነበር። እንዴት የሚገርም ታሪክ ነበር መሰለህ። ማንም ያልሞከረውን የማይሞክረውንም ሰይጣኔ ከእግዚአብሔር ለማስታረቅ ሞክራ ነበር። ደስ አይልም? አሁን በዚህ ዘመን ፈረስን ከገለባው ለሚያጣላ ትውልድ ልብ የሚሰብር ታሪክ ነበር።
አታስመስይ። ይሁዳ ከክርስቶስ ጋር ለመጨረሻ እራት የተቀመጠው ስለጠገበ አይደለም፣ ስለራበው ነው። ለ30 ዲናር ብሎ አሳልፎ የሰጠው።
ምን እያልከኝ ነው? አዙ ምን ሆነሃል?
ጠግበሽ መተሽ ለሁለተኛ ቁርስ ከኔ ጋር እንድትቀመጭ አልፈቅድም። እንደዚህ ዘንጠሽ በመዓዛሽ እያወድሽ ለሄድሽለት ለምሳ አድርጊለት፣ ለገብረ እግዚአብሔር።
ለእግዚአብሔር
ጠላት የሌለበት ነው ዝርክርክ። የእጅ ስልክሽን ይዘሽ ተንቀሳቀሽ።
አዙ አዙ፣ እሺ ረጋ በል በቃ አንድ ነገር እንዳትሆን እንዴ። አዙ ምን ሆነሃል? ቆይ እስኪ ተረጋጋ፣ እሺ አንድ ነገር እንዳትሆን።
አሁን ቆይ እንዴት ነው እናንተ ሳትገኙ ሰው የምታገናኙ? ኧረ እንደው ምን አይነት ሀገር ውስጥ ነው የምንኖረው? በእናትህ
ሆዴ ሰራልህ?
ወደ ምኑ
ስልካቸው ሰራልህ? ስንት ጊዜ መሰለ እኔ ብሞክር ብሞክር ስልካቸውን እምቢ አለኝ።
ልክ ነው፣ ልክ ነሽ። አይሰራም። ሞክሬ እኮ እምቢ አለኝ።
ቆይ እኔ ልንገርህ፣ ደላሎቹ ከሚበሉን ገቢና ወጫችን እናንተ እንነጋገርና ለምን አንጨርስም ነው እናንተ
የምን ገቢ ወጪ ነው? የምን ደላ?
ትዳር አገናኝ ጋር እየደወልክ መሰለኝ።
አዎ የደወልኩበት ምክንያት ግን ባለቤቱ ጓደኛዬ ነውና ስልኩ ላይ እምቢ ሲለኝ በቢሮ ልደውል ብዬ እኮ ነው እንጂ ሌላ ነገር ፈልጌ አይደለም።
እባክህ አትርበትበት።
አልተረባ
ፈጥነህ ካልወሰንክ እንደኔ ባከነ ሰዓት የጎል ዕድሉን ላታገኝ ትችላለህ።
የምን ጎል የባከነ ሰዓት ነው የሚሉኝ። ስልኩ እንደማይሰራ እነግርልዎታለሁ። እሺ ደህና ዋሉ። ዋይ እሺ።
ቤቶች ቤቶች፣ በስመ አብ ወወልድ ወመንፈስ ቅዱስ። ወለተ ኪዳን፣ ወለተ ኪዳን፣ ወለተ ኪዳን፣
ወይ አባ አባ ገብረ ደህና ዋሉ?
ምን ነው ልጄ? ልጄ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታሽ ልጄ፣ እግዚአብሔር ይፍታሽ።
አሜን አባ ተቀመጡ አባ።
እሺ እሺ ልጄ።
እሺ እሺ።
አይ ከቅዳሴ ስወጣ ብደውልልሽ አታነሽም። ደግመሽ ብትደውይልኝ ስልኬ ላሰራልሽ ትችላለች ብዬ እኮ ነው መልእክት የላኩልሽ።
አሃ አላየሁትም ነበር አባ። ለነገሩ ትቼው ነበር የሄድኩት፣ ለዛ ነው።
ወይራዋ ስር ቁጭ ብዬ ብጠብቅሽ ምዕመናን ሁሉ ወጥቶ አለቀ። እንዴ ዛሬ እቺ ልጅ ምን ሆና ነው የጠፋችው ብዬ እኮ ነው ልጠይቅሽ የመጣሁት።
እንደዚህ ዘንጠሽ በመዓዛሽ እያወድሽ ለሄድሽለት ለምሳ አድርጊለት።
ለእግዚአብሔር።
ለገብረ እግዚአብሔር ጠላት የሌለበት ነው ዝርክርክ። የእጅ ስልክሽን ይዘሽ ተንቀሳቀሽ።
ወለተ ኪዳን፣ ወለተ ኪዳን፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
አቤት አባ። ውይ ይቅርታ አባ፣ ይቅርታ። መልእክት ደርሶኝ እኮ ሳላየው ቀርቼ ነው። ቁርስ ላቅርብ አባ፣ ቁርስ እንብላ።
አይ ልጄ አሁን ምን ቁርስ ነው ምሳ ነው እንጂ።
አሃ ቁርሴን ስላልበላው ሰዓቱን ዘነጋሁት አባባ። ምሳ ይሁና ታዲያ፣ ምሳ እንብላ አብረን።
እንዲያው ያው መቼም ጸበል እንዳረጭሽ ጸበል ጻዲቅ ቀምሻለሁ። እንዲያው ያ ሰይፈ ሚካኤል ደህና ነው?
ደህና ነው አባባ፣
ጎሽ ጎሽ፣ ደህና ያድርገው፣ ደህና ያድርገው፣ ያድርገው ልጄ።
ደህና ነው፣ እግዚአብሔር ይመስገን። እርስዎ ደህና ነዎት?
አዎ ደህና ነኝ የእኔ ልጅ።
በቃ ምሳ ላቅርብና እየበላን እንጫወታለን አባ።
እሺ እሺ ልጄ፣ እሺ እሺ።
እሺ እሺ አባ።
ደህና ነገር
አለው። ኧረ ውዲት የለሽም እኮ አንቺ።
ምን ነው እናንተ ጓደኛዬን ከወሰዳችሁ በኋላ ሰው በቃኝ አላችሁ።
ምን እሱ ነው እንጂ እኮ እኔ እኮ ቤት ነው የምውለው።
አጠፋፍክ ነው አስመሰለብህ። ደህና ነገር
አለሁልሽ ውዲት። ግን በጣም በጣም የጠፋሽ እኮ በሰላም ነው?
አለው እባክህ። እኔማ ይኸውልህ ልመለኩስ ነው መሰለኝ ገዳም ለገዳም እየዞርኩልህ ነው።
ግን ሰው እየገደሉ ይማራሉ ነፍስ እንዳይሆንብሽ።
ኧረ ኧረ ጨዋታ ጨምሯል እባክህ።
ዘፈን እኮ ነው።
የዘፈን ዳርዳሩ እስክስታ ነው።
አዎ መሀሉ ግን
ያው መሀሉም ዘፈን ነው። ስማኝማ እዙ ደህና ነው? እንደ ድሯችሁ ትገናኛላችሁ?
አዎ ያው አብረን አይደለም የምንውለው።
እናንተማ ጓደኝነታችሁን አስቀጥሉ። እኔ ጓደኛዬ እንዳላገኛት አደረጋችሁኝ እንጂ። ለነገሩ የእናንተ ጥፋት አይደለም። ሴቶች ትዳር ሲይዙ ጓደኞቻቸው ጋር ያላቸውን ግንኙነት ያቆማሉ፣ ወንዶች ደግሞ ያስቀጥላሉ።
ቆይ አትገናኙም እንዴ ከፍቅርታ ጋር?
በስልክ እንገናኛለን።
አስቆምኩሽ አይደለ? በእናትሽ ሻይ ቡና ልጋብዝሽ የሆነ ነገር።
ኧረ እባክህ በረከቴን ይዤማ ወደ ቤቴ እንጂ ሌላ ቦታ አልገባም።
እሺ ወይ ልሸኝሽ?
ይሄ እኮ ታክሲ መያዣው። ባይሆን ሌላ ጊዜ በሰፊው እንገናኛለን። መቼም ስልኬን አልሰረስከውም።
የበፊቱ አይደል?
ሳገባ እስከምቀይረው የድሮ ነው።
ልታገቢ ነው እንዴ?
ምን ነው ደነገጥክ?
አይ ዝም ብዬ ልወቅ ብዬ እኮ ነው።
ክስ ቀልድ ነው። አጥጥፋሽ እንገናኛለን መለይ።
አሉ። እሺ ግን በጣም ደስ ብሎኛል ስላገኘሁሽ የምር።
እኔም ደስ ብሎኛል። ስማ ደግሞ ፌስቡክ ላይ friend request ከላክ በኋላ ተቀብዬ hi አትልም እንዴ?
ኧረ እልካለሁ።
እሺ እንቅልፍ ምናምን ቢስልክ hi በለኝ። እሺ ቻው።
እሺ ቻው። ምን ማስታወቂያ እየሰራ ነው?
የተስፋ መቁረጥ፣
የቢራ
በቴሌቪዥን የምናያቸው ማስታወቂያዎች ሳናውቀው ማንነታችንን የመለወጥ ብቃት አላቸው።
ስማ፣ ኧረ ጉድ ልንገርህ፣ ጉድ ነው ጉድ። ዮዲትን እኮ መንገድ ላይ ያገኘኋት። ዮዲት የፍቅር ጓደኛ እንደው እዛ አግኝቻት ብታይ ለምንድን ነው የማታወራኝ? አንተ ግን በጣም ጠፋህ፣ ፌስቡክ ላይ ጽፍልኝም ምናምን ምናምን ብላ ደግሞ እንዴት አምሮባት እንደመሰለኝ እንዴት ደስ እንዳለ።
እና ምን
ምንም ደጋግሜ ነግሬሃለሁ አይደለ ማግባት እንደምፈልግ።
ማግባቴ እንደሚቆጨኝ ሳልነገርኩህ
አንድ ነገር ብቻ ላስቸግር፣ በእናትህ እምቢ እንዳትለኝ። በቃ እንደኔ ሆነ ፌስቡክ ላይ አዋራት፣ እንደኔ ሆነ ፌስቡክ ላይ አዋራት፣ በእናትህ እምቢ እንዳትለኝ።
አንተ ምን አይነት ሰው ነው? ትንሽ ቆይተህ ደግሞ እንደኔ ሆነ አብረህ ተኛ ልትለኝ ነው።
አንተ ባለጌ። እኔ ማለት እሱ አላንስም፣ ግን ያው ታውቃለህ፣ እኔ ከሴቶች ጋር መግባባት ትንሽ ይከብደኛል። በእናትህ አዙ፣
እሺ ምንድን ነው የምልህ?
ፍቅሯ በልቤ ገብቶ እንደተዳፈነ እንደ ድፎ ዳቦ ከላይና ከታች እየተቃጠልኩ መብሰሌን ሳትረዳ አሳር እንደሆነብኝ፣ የቀን ቅዠት የሌሊት ህመሜ እሷን አግብቶ መኖር እንደሆነ በቃ ሌላውን ደግሞ ተጨርሰዋል።
ታዲያ አሁን ይሄን ያልከኝ ለምን አጽፍላት?
እንዴ በኋላ ደግሞ የሚያስደነግጥ መልስ ብትመልስልኝስ? ወደ ስልኬን ብጥለውስ? ደግሞ ተስፋ ብቆርጥስ? አንተ እኮ እንደዚህ አይነት ብቃት እንዳለህ እኮ ፍቅርተን አግብተህ የራስህ እንዳደረገ ካወቅኩኝ በኋላ
አድንቆ ሞታል።
በእናትህ አዙ፣ ይኸው ኢሜይሌ፣ ይኸው password ኤ። አዙ በእኔ ፌስቡክ ገብተህ አዋራት። ይኸው በድል እንደምትወጣ ደግሞ እርግጠኛ ነኝ።
አንተ ከምር ነው እንዴ?
አዎ።
እስቲ ደግሞ እነዚህ ነገር friend ኦች ይላክልን።
አዙ ምን ነው?
ገብረ እግዚአብሔር ማን ነው? እኔስ ማን ነኝ?
ተረጋጋ እንጂ ምንድን ነው ቶሎ ቶሎ የምትቆጣ ከሆነ እኮ ሀዘንን መቋቋም
ወሬ አልፈልግም። ማን ነው? ማን ነኝ?
አንተ ባለቤት ያዛሪ አጥናፉ ነህ። እሳቸው ደግሞ የነፍስ አባታችን አባ ገብረ እግዚአብሔር። ምነው ሳሎን ያስቀመጥኩትልህን ማስታወሻ አላየሁም እንዴ? ትክክል መሆኑን አንተ ስልክ ጋር ካለው ቁጥር ጋር አመሳስለው። ቅናት ቤት ያፈርሳል። እሺ ተረጋጋ።
Hello hello hello፣ መለስ።
Hello አዙ፣
በሰላም ነው? እ?
ሰላም አደርክ? ምን አለች? ምን አለች? እንቅልፍ እኮ በእናትህ አልወስድ አለኝ።
አንተ ምን ሆነሃል? መርዶ ነጋሪ መስልን ገና ወፍ ከመንጫጫቱ ምን ሆነ ነው?
መርዶ? የምን መርዶ? እኔ መርዶ የሚባል ነገር አልፈልግም። አዙ መርዶ የሚባል ነገር መስማት አልፈልግም።
ላስብበት።
አንተ መስሎ ላስብበት አለች። እሱማ ጥሩ እኮ ነው። ተስፋ አለው እኮ አዙ። እሱማ ተስፋ አለው። ጥሩ እኮ ነው። እንኳንም አለች ያስብበት።
ከእንቅልፌ ስለቀሰቀስከኝ በጣም አመሰግናለሁ።
አረ ቻው። እሺ።
በህልሜ ሚስት ሳገባ ስላየሁ ሚዜ ትሆነኛለህ እኮ ነው የምለው።
እሱማ ቢያገባ አንተም በጊዜ ትቀራለህ።
የት ነሽ?
የት ሆናለሁ? ቤት ነው
የመኪና ድምፅ እየሰማሁ ቤት ነኝ ትይኛለሽ?
እንዴ? ብዙ ምን ሆነሃል? ኧረ ቤት ነው ያለሁት። ተሳስተሃል።
እስኪ ቴሌቪዥኑን አብሪ።
መብራት የለም።
እዚህ ያለ አይደለ እንዴ?
ታዲያ አንተ ቢሮና እዚህ የት እና የት ነው?
እና ቤት ነኝ እያልሽኝ ነው?
አዎ ቤት ነኝ። ኧረ አመንከኝ?
ጥሩ። ለልደትሽ የገዛሁልሽን የአሻንጉሊት ድምፅ አሰሚኝ። እኔ አልቀልድም። መተማመን ከፈለግሽ ያልኩሽን አድርጊ። አሁን ይበቃኛል።
አሻንጉሊቷን ይዣት ወጥቼስ ቢሆን?
ቢሆን ነዋ። ቢሆን ቻው። እንግዳ አለብኝ። ቻው።
በአሁን ሰዓት እኮ ከምንም በላይ ጊዜ ሊሰጠው የሚገባው የእኔ ጉዳይ ነው። ቆይ ታዲያ የኔ ቆሞ መቅረት ያስደስትሃል?
መጀመሪያ ተቀመጥ።
እኔ እቀመጣ ለምንድን ነው የምቀመጠው? ለምንድን ነው የምቀመጠው? እሺ አሁን ገባ ሀይ በላት። እሺ።
ያደለው በቻት ይንበሸበሻል። እኔ
Hello አዙ፣ ምን ብላት ነው ደወለችብኝ እኮ ደወለችብኝ። ምን ብላት ነው እንዴ? ልተኛበት ላለ እኔን ቀስቀሰ። ምን ብላት ነው ንገረኝ። Hello አዙ፣ hello። ወይኔ ጉዴ፣ ወይኔ ጉዴ። ምን አባቱ አቅለታለሁ? ለምን አባቱ እንደወጣ ምን አቅለታለሁ? እኔ ሰላም ነኝ። በሰላም ነው፣ በሰላም ነው፣ በሰላም ነው።
መሌ ቁርስ ተሰራለህ እኮ፣ ቁርስ ተሰራለህ፣ ቁርስ ተሰራለህ እኮ። ውይ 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 ውይ! አቤት ሙያ፣ አቤት ፍርፍር፣ አቤት አዳር፣ አቤት ፍቅር! ውይ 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 ውይ! አዙ አዙ፣ ምን ነው አዙ? በደስታ ቀን እንደዚህ ትሆናለህ? ምን ሆነህ ነው? ተነስቼ መጥቼ እንደዚህ ምን ሆነህ ነው?
ይቅርታ ጥላኝ ሄደች።
በእናትህ አትቀልድ። አንተ ደግሞ ቤት ሰዓት ይቀለዳል?
ትላንት ቀኑን ሙሉ ስልኬን አታነሳም። ማታ ስገባም ቤት አልነበረችም። ስልኬ ላይ አትፈልገኝ ብላ መልእክት ጻፈችልኝ። ምክንያቷን ለማወቅ አሁን ብደውልላት ስልኬን አታነሳም። ምን እንደሆነች ፍጹም ሊገባኝ አልቻለም።
እንዴ ምንድን ነው የምታወራው? ትናንት ተጣልታችሁ ነበር? ቆይ
በፍጹም።
እና እሺ ቆይ እናቷ ጋር ደውለሃል?
እንዳይደነግጡ ብዬ አልደወልኩም። ዮዲትን እስኪ ደውላለች ወይ ብለህ ጠይቃት። ምንም ግን እንዳትነግራት።
ናፈቅሽኝ ልትለኝ እንዳይሆን የደወልከው። እንደዛ ከሆነ ይዘኸኝ ዙራ።
ናፍቆት ሲበረታ አይቀርም። ይኸውልሽ ፍቅር ጋር ደግሞ ደውለሽ እንዳትነግሪያት፣ surprise ነው የምናደርጋት።
አይገርምም? አሁን እኮ ልደውል ነበረ። እንደውም ጥሩ ሀሳብ ነው ያመጣኸው። Surprise እናደርጋታለን። እሺ እሺ አሜን። እሺ ቻው።
Hello፣ አባ ገብረ እግዚአብሔር ኖት ነው? ይቅርታ። Hello፣ አባ ገብረ እግዚአብሔር በስህተት ነው። ይቅርታ፣ ይቅርታ። Hello፣ ደህና ዋሉ አባ ገብረ እግዚአብሔር? አዎ ነኝ። አባ ፈልጌዎት ነበር።
ምነው በደህና?
አዎ በደህና ነው።
ነገ ከቅዳሴ በኋላ እዛች ወይራዋ ስር እንገናኛ።
እሺ እሺ አባ በጣም ነው የማመሰግነው። ደህና ይዋሉ። አሜን አሜን።
Hello መለይ፣ ወይ ደርሻለሁ እኮ፣ የት ጋር ነህ? ኦ ነው እንዴ?
እሺ ምን አዝዤ ልጠብቅህ? እሺ ና በቃ። እሺ ሰላም። እሺ ሰላም። ሁለት በርገር አምጪልኝ። Cheese burger ይሁንልኝ። እሺ።
ምነው ዛሬ ብቻህን? ምነው ዛሬ ብቻህን?
እየመጣ ነው።
እሺ ተጫወት።
ግን እኮ ከዚህ እኮ አንቺ መስለኝ ፍርፍር ይሻላል።
በህንድኛ ዛሬ አብረን እንደር እያልከኝ ነው?
እናት ሁለት ስፕራይት አምጪልኝ። ብይ እንጂ።
እየበላሁ ነው። ፍርፍሩ ይሻላል።
ሄሎ።
ምነው ቆየ? አዎ፣ እሺ መልካም እሺ።
ልጆቼ፣ ያለ መነጋገር ያለ መተሳሰብ የግልጽነት መጓደል ያመጣው ጸብ ነው። ከእንግዲህ ሴጣን ይፈር። ጻርኩስ መንፈስ ልጆቼ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ ልጆቼ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ፣ ጻርኩስ መንፈስ።
አባ እስከሚጨርሱ ቶሎ የሚደርስ ነገር ልስራ፣ ቁርስ በልተው እንዲሄዱ።
ጻርኩስ መንፈስ፣ ጻርኩስ መንፈስ። ኧረ በል፣ ኧረ በል፣ በል ሰይፈ ሚካኤል፣ ኧረ ሰይፈ ሚካኤል፣ እንግዲህ ጓደኛህን ቤት ስትሰራ ያንተን ቤት ማፍረስ የለብህም።
የምግብ እንትኑን እንችለዋለን። የተነገረለት ፍርፍር እስኪቀመስ
አንተ ጓደኛ ሲመጣ ካድከኝ ማለት ነው።
አይደለም እንግዲህ ያው ተጎድቷል ብዬ እኮ ነው።
በአንድ ሳምንት
ጭራሽ ደገምከው።
ምን ይወድዬ፣
በጣም እኮ ነው የሚገርመው። አንዳንድ ሚስቶች አንድ ጉርሻ እንኳን በእጃቸው አይበሉም። ባፍ ባፋቸው አጉርሰዋቸው ጭራሽ እኮ ደረታቸው ላይ አድርገን ካላጋሳናቸው ምናምን የሚሉት። የኔ ጉድ ግን ይሄ ብቻ።
በቃ ይሄ ወሬው እኮ ነው ቅልጥ የሚያደርግ እንግዲህ አፈርሶ እናቴ በቃ እንዲህ ነች እኮ፣ አንዴ እምቢ ካለች አትጎርስም።
ማኔ አላደርገውም።
እኔ ምን እንደማደርጋት።
ኧረ ተው መለይ፣ ኧረ ትንሽ አግደርድረኝ።
እንግዲህ ባይሆን የኔንም ቢያትይም እስኪ እንደዚህ ነው ለነገሩ።
ደረቅ እንጀራ ያዝበት፣ ደረቅ እንጀራ ብላበት።
ጠጣበት።
እንዴት አልነገርከኝም? ነገሩ አሁን በቃ አግብቻታለሁ።
ስማ ደግሞ ሚስጥርን ሁሉ ሰምቼ ነው
ምንም አልነገርከኝም።
ቆይ ምኑን ነው ያልነገረክ?
የሰው ልጅ ያለ ውሃ 3 ቀን እንደማይቆይ ነግሮኝ እኮ ነው።
አዎ፣
ያለ ፍቅርስ?
ያለ ፍቅርማ አንድም ቀን መቆየት አይችልም።
ጎሽ ህዝብዬ በደንብ ንገርልኝ።
የኔ ባል አንቺም ለእሱ ነግሮ ለእኔ የሚነግረኝ ይጣ።
ምኑ?
እንትን ውሃና ፍቅሩ አንድ ላይ እንዴት ነው የሚሄደው? ስለ ውሃ ስለ ፍቅር እኮ ይኸውልህ።
ምንድን ነው?
ኧረ እናቴ
እየበላ እየበላ እየበላ።
አይ እየበላችሁ ባይናገሩ ነው። ቀልደኛ ነች እኮ።